Audio Jungle. Audio Jungle.
ኤምባሲዎች ዜጎቻቸው ከሀገር እንዲወጡ እያደረጉ ቢሆንም የተወሰኑት ድሮ ከነበራቸው የሰራተኛ ቁጥር በ3ና በ4 እጥፍም የሚልቁ ሰራተኞችን፣ ጠባቂ ወታደሮችን ወደ ኢትዮጵያ ለማስገባት ጥያቄ ማቅረባቸውን የውጭ ጉዳይ ሚኒስቴር ገልጸዋል። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲም በሳምንታዊ መግለጫቸውም ኤምባሲዎች ሊጠብቁን የሚችሉ ወታደሮችን እናስገባ ብለው ያቀረቡት ጥያቄ አስቂኝና ምጸት የተሞላበት እንቅስቃሴ እንደሆነም ገልጸዋል። ኤምባሲዎቹም ዜጎቻቸው ከሀገር እንዲወጡ እያደረጉት ያለው እንቅስቃሴ ሆን ተብሎ የኢትዮጵያን መንግስት ለማንበርከክ፣ የመከላከያ ሰራዊትን ለማዳከምና የሕዝቡን ስሜት ተስፋ ለማስቆረጥ የሚደረግ ሴራ እንደሆነ አክለው ተናግረዋል። በተጨማሪም የህወሓት ታጣቂዎች እዚህ ደረሱም እዚያ ደረሱ በሚል በተለያየ ዓለም አቀፍ ሚዲያ ተቋማትም በሐሰት ሲሰራጭ የነበረው የቅስቀሳ አካል መሆኑን፣ በህዝቡ ላይም ደግሞ የስነ ልቦና ጦርነት ለመክፈት እንደሆነም አስረድተዋል። ይሁን እንጂ አንዳንድ ኤምባሲዎች ጉዳዩን ባለማወቅም ከሀገር ለመውጣት እንደሚወስኑ ከተወሰኑት ጋርም በመነጋገርና መረጃ በመለዋወጥም እንዲረጋጉ እየተደረገ መሆኑን ቃል አቀባዩ ጠቁሟል። የሀገሪቱን ሕግ ያላከበረ የማንኛውም ሀገር ዜጋ ወይም ሰራተኛ ካጠፋም የተባበሩት መንግስታት ድርጅት ሰራተኛ በመሆኑ ወደ ቀኝ ሲነዳ ወደ ግራ ሊል እንደማይችልና የሀገሪቱን ሕግ ማክበር ግድ እንደሚለው አስታውቀዋል። የአሜሪካ መንግስት በኢትዮጵያ ላይ የሚያደርገውን የበረታ ጫና በተመለከተም እኔም አይገባኝም፣ መመርመር ይጠይቃል ያሉት ቃል አቀባዩም የአሜሪካ መንግስት ከአጎዋ ተጠቃሚነት ኢትዮጵያን ማገዱም በኢትዮጵያ ያለውን ሰፊ ህዝብም ከመጉዳት ባለፈም የኢትዮጵያና አሜሪካ ግንኙነትን ጥርጣሬ ላይ ይጥለዋልም ብለዋል። በባለፈው የመረጃ እወጃችንም የአሜሪካን ጨምሮ የምዕራባውያን ሀገሮች special ነፍስ ገዳይ ቅጥረኛ ወደ ኢትዮጵያ ለማስገባት ዶክተር አብይን ጨምሮ በዙሪያ የሚገኙትን ባለስልጣኖችን ለመግደል እያሴሩ መሆኑን ባገኘነው ምስጢራዊ መረጃ መዘገባችን ይታወሳል። ይህ አሁን ኤምባሲዎች እናስገባና ይጠብቁን የሚሉትም ጠባቂዎቻቸውም ቅጥረኛ ነፍሰ ገዳዮች መሆናቸውን ሳይታለም የተፈታ ነው። በሌላ መረጃም የአማራ ክልል ፋኖና ሚሊሻው አሁን የትግራይን ወራሪ ቡድን እየደመሰሱ በጀግንነታቸው መቀጠላቸውን ከስፍራው ያገኘነው መረጃ ያመለክታል። ዛሬ ከአማራ ክልል ጠንካራ ጦርነት ከነበረባቸው አካባቢዎች መካከልም በቆቦ ግንባር እጅግ ጠንካራ የተባለ ጦርነት ተደርጓል። በዚህ ግንባርም የአማራ ፋኖ የጠላት ጦር ላይ በሽምቅ ውጊያ የማይቀለበስ እርምጃ ወስዶበታል። በዚህ ውጤትም ረጅም የተባለውን አካባቢ በቁጥጥራቸው ስር አስገብተዋል። እንዲሁም በርካታ የጦር መሳሪያ ከጁንታው ተቀብለው ታጥቀዋል። በቆቦ ግንባር እየተዋጋ ያለው የአማራ ፋኖና ሚሊሻው በራሱ አመራር መመራት መጀመሩን ከዚህ በፊት መዘገባችን የሚታወስ ሲሆንም በዚህም አመርቂ የሚባል ድሎችን እያስመዘገበ ይገኛል። ወደ ፋኖ የሚቀላቀለው አዲስ የፋኖ ኃይልም ቁጥርም እጅጉን በዝቷል። ለዚህ አዲስ ለሚመጣው ፋኖ ስልጠና ለመስጠትም በሻለቃና በብርጌድ ለማዋቀር ስራዎች ሲሰሩ ከርመዋል። ከቀናት በፊትም በጋሸና ግንባር የህወሓትን ምሽግ ደርምሰው በመግባትም በርካታ የጠላትን ኃይል ደምስሰው ለፋኖ የሚገባውን ትጥቅ ማስታጠቅ እንደቻሉ መዘገባችን የሚታወስ ነው። ዛሬም የፋኖ ግስጋሴ አመርቂ የሆነ ግስጋሴ አስመዝግበዋል። ማምሻውን በቆቦ አካባቢ በወሰዱት አደገኛ የማጥቃት እርምጃ ከሮቢት እስከ ጮቢ ላስታ መገንጠያ ኮሪደር ድረስም በሽምቅ ውጊያ መቆጣጠራቸውንና ሙሉ በሙሉ በእጃቸው ማስገባታቸው ተነግሯል። ይህ በሽምቅ ውጊያ ከሰሜን ወሎ የተነሳው ፋኖና ሚሊሻው ከጎንደርና ጎጃም ከመጣው ፋኖና ሚሊሻ ጋር በመጣመርም የጠላትን እስትንፋስ ቆርጠውታል። በሽምቅ ውጊያ በርካታ ቦታዎች እየተቆጣጠረ በድል መገስገሱን መቀጠሉን የግንባር ዘጋቢው ኤልያስ በላቸው አሳውቋል። ትናንትና የመንግስት ኮሚኒኬሽን በሰጠው መግለጫ በአማራ ክልል ማህበረሰቡ ራሱን እያደራጀ ጁንታውን ኃይልም ከመመከት አልፎም በማጥቃት በርካታ አካባቢዎችን ከጠላት ማጽዳቱን መግለጻቸው ይታወሳል። ከቆቦ አካባቢ ጀምሮም እስከ ሮቢትና ጮቢት ላስታ መገንጠያ ድረስም የነበረው የትግራይ ወራሪና ገዳዩ ቡድንም በፋኖ በተወሰደበት የሽምቅ እርምጃ የያዘውን ስፍራና ትጥቅ እያንጠባጠበ መፈርጠጡ ነው የተሰማው። እድሜ ለጠላት ፋኖ የመሳሪያና ትጥቅ የነበረበትን እጥረትም እየቀረፈ ይገኛል። በርካታ የሆነ የጦር መሳሪያ እየታጠቀ ይገኛል። በርካታ ፋኖ እየተቀላቀለ ይገኛል። ታንክን ጨምሮ መድፍ፣ መትረየስ፣ ፓትሮሎችን፣ አይሱዙ እንዲሁም የቡድን መሳሪያዎችን መማረካቸው ተሰምተዋል። በተያያዘ መረጃም የኢትዮጵያ አየር ኃይል ምሽቱን ያልታሰበና የተጠና ድንገተኛ አየር ድብደባ ወስዶባቸዋል።
የአየር ኃይላችን በባቲ ግንባር ሲንቀሳቀስ የነበረውን የጁንታውን ቡድን ድንገት በመገኘት ነው ድምጥማጣቸውን ያጠፋው። በዚህ ድብደባም የኢትዮጵያ አየር ኃይል በርካታ የህወሓት ታጣቂ ቡድን ንብረት እንደወደመበት አስታውቋል። በባቲ ግንባር ልዩ ስሙ አውሳ በተባለ ስፍራ ላይ በርካታ የታጣቂ ቡድኑ ተሰብስበው ድል ያለ ድግስ አዘጋጅተው እየጨፈሩ ባለበት ቦታ ነው የአየር ኃይሉ ድንገት ተገኝቶም የድግሱን ተቋዳሽ የሆነው። በወሰደው ጠንካራ እርምጃም ከፍተኛ ጉዳት አድርሶባቸዋል። ከዚህ በተፈጸመው ጥቃትም የህወሓት አመራሮችም አምኖ ተቀብሏል። በሰጠው መግለጫም በባቲ ከተማ የኢትዮጵያ አየር ኃይል በንጹሃን ላይ ጥቃት ፈጸመ በሚልም አስታውቀዋል። እነሱ ይህንን ይበሉ እንጂ በባቲ ግንባር አውሳ አካባቢ በ G+3 የገበያ ማዕከል ውስጥም የነበሩት የህወሓት ታጣቂዎች መሆናቸው ተዘግበዋል። ይሁንናም የኢትዮጵያ አየር ኃይል በባቲ ግንባርም የአየር ድብደባ ሲፈጽም ለሶስተኛ ጊዜ መሆኑ ነው የተሰማው። በሌላ መረጃ አጭበርባሪዎች ራሳቸውን ይፋ አድርገዋል። ከ3 ወር በፊትም የኢትዮጵያ ተቆርቋሪዎች ነን የሚሉ አጭበርባሪዎች ራሳቸውን ግልጽ ሳያደርጉ መግለጫ ሰጥተውም ነበር። በጊዜው ስማቸውን ያልጠቀሱበት ምክንያት ሲያስቀምጡም ሰው ሀሳባችን በደንብ ሳይሰማ ይፈርጀናል የሚል ውሽልሽል ምክንያት ነበር። ይሁንና እነማን እንደሆኑ ይታወቁ ነበር። ያሰባስባቸው ስዬ አብርሃም ነው። ልደቱ አያሌው፣ ታምራት ላይኔና ያሬድ ጥበቡ አሉበትም። ከሚዲያ ሪዮቱ ቴዎድሮስ ያሉበት ሲሆንም እኔ ኤርሚያስ ለገሰም ያግዛሉ። ይህ ቡድን በወቅቱ የትግሬ ወራሪ ኃይልም ወልቃይት ጠገዴ በኩልም ኮሪደር ይሰጠው ብሎ ቅድመ ሁኔታ ባለው ዝባዝንኬም አስቀምጧል። የትግሬ ወራሪ ኃይልን ደፍሮ አይተቹትም። አዲሱ ኢደን በሚል የጻፍኩትም በዩቲዩብ አለም። እኔ ያሬድ አይደለንም ብለው መጥተው ነበር። ቴዎድሮስ ጸጋይም ክዶ ነበር። ተጨባጭ መረጃ ይዤ እነሱ ናቸው ብዬ ለጻፍኩት ጽሁፍም ኢትዮ 360 በፕሮግራሙ መሃል እኔን ተሳድቦ ጽፎታል። ታምራትና ያሬድ አንድ ሙሉ ፕሮግራም ላይም ቀርበው ክደዋል። ቴዎድሮስ ሌላ አንድ የስድብ ፕሮግራም አዘጋጅቶበታል። ያሬድ ሌሎች ፕሮግራሞች ላይ ቀርቦም ክደዋል። እኔ በተጨባጭ መረጃ ነበር የጻፍኩትም። የካዱት ዛሬ ብቅ ብለዋል። ዛሬ እነዛ አጭበርባሪዎች በይፋ መጥተዋል። እኔ የኢትዮጵያ ተቆርቋሪ ነበርኩኝ። ዛሬ መሃሉ ላይ ህልውና የሚል ሰንቅሮም የኢትዮጵያ ህልውና ተቆርቋሪዎች ብሎ መጥተዋል። ከመግለጫውም ላይም ታምራት የልደቱና ያሬድ ፎቶም ተለጥፏል። ያኔ ሌላ ሰው ነበር ያነበበው፣ ዛሬ ያሬድ አንብቦታል። ለማንኛውም ጉዳዮቹ እንዴት ወደዚህ አመሩ የሚለውን እንመልከትም። አንደኛም ርዕዮት ሚዲያና ኢትዮ 360 አንድ ላይ ሆነው በህዝባችን ላይ ሲዘምቱ፣ በግልጽ ህዝባችን ላይ የሚዘምተው ቴዎድሮስ የ360 ሰዎችን ሲጋብዝም እረፉ ብለን አጋለጥን። ለጊዜው በይፋ በጋራ መስራታቸውን አቆሙም። ርዕዮት በግልጽ የትግራይ ወራሪ ኃይልን ዓላማ ሲያራምድም እነ ኤርሚያስን ሰበብ ፈልገው የትህነግን ዓላማ ማስተጋባት ቀጠሉበትም። የተገባበዙም ፕሮግራም መስራታቸውን ግን አቆሙም። ሁለተኛው ልደቱ አያሌው ተደብቆ ከርሞ ነበር። አንድ ጽሁፍ በኢትዮ 360 አስነብቦ ወደ መድረኩ መመለሱን አሳወቀም። ወዲያውኑ ቃለ መጠይቅ አደረጉለት። በኢትዮ 360 ቃለ መጠይቅ ከተደረገለት ጥቂት ቀናት በኋላ በጓደኝነታቸው መሰረትም ርዕዮት ሚዲያ ቃለ መጠይቅ አደረገለትም። በቀጥታም ርዕዮት ሚዲያ ላይ ያልወጣውም በርዕዮትም ያልተዋወቀው ወያኔን እየደገፈ ነው እንዳይባል አስበው ነበርም። ሶስተኛውም ይህ ቡድን በትንሹ ሶስት ሚዲያ አለው። ኢትዮ 360 ውስጥ ያለው አባላቸው ስልታዊ በሆነ መንገድም ያግዛል። ርዕዮት በደንብ ይሄድበታል። በጣም የደፈረ ደግሞ ቲኤምኤች ድረስ ይሄዳል። ያሬድ ጥበቡ ቲኤምኤች ድረስ ሄዶ ቃለ መጠይቅ አድርጓል። ሰሞኑን አበበ ተክለ ሃይማኖት ጋር ሆኖም ለአለቆቹ ታማኝነቱን አሳይቷል። የህዝብን ሙቀትን መለኪያ ነው። የትግራይ ወራሪ ኃይልን ሰበር ዜና ሲያጋራም ይውላል። አራተኛም በተለያየ መድረኮች በማህበራዊ ሚዲያም በተገኘው አጋጣሚ ሁሉ ድርድር ወዘተ የሚለውን ሊያስለምዱን ይጥራሉ። አሁን በይፋ መጥተውበታል። አምስተኛም ነገሮች ቀርበዋል ብሎ ሲያስቡ ደግሞ በግልጽ መጥተዋል። ዛሬ ደብረጽዮን መቀሌ ላይ ስለ ሽግግር መንግስት መግለጫ ሰጠም። ከደብረጽዮን መግለጫ 2 ሰዓት ብቻ ዘግይቶ እነ ልደቱም አሰባሳቢው ስዬ አብርሃ ነው መግለጫ አውጥተዋል። በደንብ ተናበው ነው። የግድ ያለቆቻቸውን መግለጫ ከመቀሌ መቅደም ነበረበትም። ኢትዮ 360 ከደብረጽዮን መግለጫ 4 ሰዓትም ከነ ልደቱ 2 ሰዓት ዘግይቶም የነ ደብረጽዮን መግለጫን ሰበብ አድርጎም ወጣ ገባ እያለም የምናውቀውን ስራውን ቀጥሏል። ስድስተኛም ደብረጽዮን በመግለጫውም አማራ ክልልን የማይወክሉም አማራ ኤሊቶች አብረውን ይሰራሉ ብለዋል። የትግራይን ጄኖሳይድ እውቅና የሚሰጥ አብሮን ይሰራልን ብለዋል። ታምራትም ልደቱም ያሬድም ለትግራይ ወራሪ ሲያጎደጉዱ ነበር የከረሙትም። ኢሳያስን ሲረግሙም የሐሰት ሰብአዊ መብት ሪፖርትን ሲያመነጅጉም ነው የከረሙትም። አሁን ግልጽ ሆኗል። ከ3 ወር በፊት ጠርጥር አዲሱ ኢህዴን መጣለ ስልም ብዙ ሰው ውሸት መስሎት ነበርም። እነሆ ራሳቸውን አምነዋል ሲል ጌታቸው ሽፈራ ጉዳቸውን አጋልጠዋል።